እውነት ነው። ቅዱሳን መላእክት የሰው ልጆችን በፈጣን ተራዳይነታቸው የሚጠብቁ የሚራዱ ቅዱሳን መላእክት ናቸው። በተለይ ሊቀ መላእክት ቅዱስ ሚካኤል በእውነት የነቢያቱን ታሪክ ስናጠና፣ የቅዱሳን አባቶቻችንን የጻድቃንን የሰማዕታትን ታሪክ ስናጠና በአገልግሎታቸው ሁሉ ፈጥኖ የሚረዳቸው፣ አገልግሎታቸው ሁሉ የተሳካ እንዲሆን እግዚአብሔር እየተላከ ይረዳቸው የነበረው ይሄ ታላቁ መልአክ እኔና እናንተን ያሳደገን፣ እኔና እናንተን የረዳን የጠበቀን ታላቁ መልአክ ቅዱስ ሚካኤል ነው። በረከቱ በሁላችን ላይ ይደር። እውነት ነው። ቅዱስ ሚካኤል ገና ከመጀመሪያው ሰው ከአዳም ጀምሮ ነው። አዳም አባታችን በኃጢአት ምክንያት ከገነት ወጥቶ በተሰደደ ጊዜ በደብረ ቅዱስ ወስዶ ያኖረውና በገነት የሚኖሩ አዕዋፋትን ደግሞ ከገነት ፍሬያትን እየወሰዱ እንዲመግቡትም ያዘዘ ያደረገ ይሄ የኔና የእናንተም ወዳጅ መጋቢ ቅዱስ ሚካኤል ነው። በረከቱ በሁላችን ላይ ይደር። ልብ በሉ፣ የእግዚአብሔር መልአክ በእውነት አዳምን ከዛ ጀምሮ ይጠብቀው እንደነበረ አስኪማሪዎስ የተባለው የቤተ ክርስቲያናችን መጽሐፍ በግልጥ ይህንን ያስረዳናል። ልብ በሉ የእግዚአብሔር ልጆች፣ አምላካችን ቅዱስ እግዚአብሔር እስራኤላውያንም ከግብፅ ካወጣቸው በኋላ በሙሴ በኩል ያስተላለፈውን ትእዛዝ ስንመለከት የቅዱሳን መላእክትን ጥበቃ፣ እርዳታ ለሰው ልጆች እንደሚያስፈልግ በግልጥ የሚያስረዳ ነው። በዘጸአት ምዕራፍ 23 ቁጥር 20 ላይ እንደተጻፈው በመንገድ ይጠብቅ ዘንድ ወዳዘጋጀውም ስፍራ ያገባ ዘንድ እነሆ መላኬን በፊት እሰዳለሁ ብሏል። ክብር ምስጋና ለአምላካችን ይሁን። ወዳዘጋጀው ስፍራ ያገባ ዘንድ መላኬን ምን እላለሁ? ምን እላለሁ? መላኬን እሰዳለሁ ብሎ አምላካችን ቅዱስ እግዚአብሔር አስቀድሞ ለሙሴ ነግሮታል ማለት ነው። ይሄ ሕዝበ እስራኤልን ወዳዘጋጀላቸው ስፍራ ያገባቸው ዘንድ ለእስራኤል የተላከው መልአክ ማን ነው? ማን ነው? ቅዱስ ሚካኤል ነው። ወገኖቼ ዛሬ ባለ ክብሩን የምናከብረው ይሄ ታላቅ መልአክ ነው። ባህር እየከፈለ ወደ ምድረ ርስት እየመራ የሚያገባቸው ተራዳዊ መልአክ እንደሚላክላቸው አስቀድሞ ለሙሴ በተናገረው መሰረት እናንተም እንደመሰከራችሁት ለሕዝቡ የተላከ እውነተኛ መሪ፣ እውነተኛ ረዳት፣ እውነተኛ ጠባቂ ቅዱስ ሚካኤል ነው። መልአኩም ሕዝበ እስራኤልን በልዩ ልዩ ተአምራት ነው ወገኖቼ እየጠበቀ፣ ጠላት እያጠፋ፣ ባህር እየከፈለ ወደ ተስፋይቱ ምድር አግብቷቸዋል። እግዚአብሔር የተመሰገነ ይሁን። ይህ ታሪክ ቀላል አይደለም ወገኖቼ፣ ልብ በሉ የእግዚአብሔር ልጆች። በዚህ በመጽሐፈ መሳፍንት፣ በመጽሐፈ ኢያሱ ምዕራፍ 5 ላይ ተጽፎ እንደምናገኘው እስራኤልን በምድረ በዳ የመራ ሊቀ ነቢያት ቅዱስ ሙሴ ሲያርፍ ታላቅ ሐዘንና ድንጋጤ በሕዝቡ ላይ ወድቆ ነበረ። ሕዝቡ ተጨንቆ ነበር፣ ተሸብሮ ነበር፣ ሕዝበ እስራኤል ማለት ነው። እግዚአብሔር ግን ኢያሱን አስነስቶ አረጋግቷቸዋል። ወገኖቼ ማንን አስነስቶ? ኢያሱን አስነስቶ ሕዝቡን አረጋግቷቸዋል። ቅዱስ ሚካኤልም 40ውን ዘመን እስራኤልን ደመና ጋርዶ፣ መና አውርዶ፣ ክንፉን ዘርግቶ፣ ጠላትን መክቶ ከሙሴ ጋር እንደመራቸው፣ ከሙሴ ጋር እንደነበረ ሁሉ ከኢያሱም ጋር ይሆን ዘንድ ይሄ ታላቁ ተወዳጁ መልአክ ከሰማይ ወረደ። ክብር ምስጋና ለአምላካችን። ወረደ ወደ ኢያሱ። አያችሁ፣ በዛ በኢያሪኮ አካባቢ የተመዘዘ ሰይፍ ይዞ ነው በግርማ ለኢያሱ የታየው የመልአክ። ኢያሱን ሊያጽናና ሊረዳ ከኢያሱ ጋር ሊሆን፣ ከሙሴ ጋር እንደነበረ ከኢያሱም ጋር ሊሆን ይሄ ታላቁ መልአክ ወረደ። የተመዘዘ ሰይፍ ይዞ ነው የሚለው። በዚህ ጊዜ ኢያሱ ወደ እርሱ ቀርቦ አንድ ጥያቄ ጠየቀው። አንተ ከእኛ ወገን ነህ ወይስ ከጠላቶቻችን ሲል ጠየቀው። ቅዱስ ሚካኤል መለሰ እንዲህ አለ፣ ወገኖቼ እነሆ የሰራዊት አለቃ ሆኜ ተሾሜ አሁን መጥቻለሁ አለ። እግዚአብሔር የተመሰገነው። መጥቻለሁ፣ አሁን ተሾሜ መጥቻለሁ፣ እረዳ ዘንድ መጥቻለሁ። ከሙሴ ጋር እንደነበርኩ ከአንተ ጋር እሆን ዘንድ መጥቻለሁ ነው ያለው። ወገኖቼ ይሄ ምሕረት መልአክ ወደ እኛም በይቅርታ ይምጣልን ወገኖቼ፣ ወደ እኛም በምሕረት ይምጣልን። ስለዚህ ኢያሱ በዚህ ጊዜ ምንድን ነው ያደረገው ወገኖቼ? አዎ ለሊቀ መላእክት ለቅዱስ ሚካኤል ሰገደለት። ቅዱስ መልአኩም አያይዞ የቆምክበት የረገጥካት ምድር የተቀደሰች ናትና ጫማህን ከእግርህ አውልቅ አለው። ኢያሱም መልአኩ ቅዱስ ሚካኤል እንዳለው አደረገ። ለዚህ እኮ ነው ወገኖቼ ቤተ ክርስቲያናችን ለመላእክት የአክብሮት የጸጋ ስግደት መስገድ እንደሚገባን የምታስተምረን። እኛ ኢትዮጵያውያን፣ እኛም ኦርቶዶክሳውያን ይህንን የኢያሱን አብነት በማድረግ ለቅዱሳን መላእክት የአክብሮት የጸጋ ስግደትን እንሰግዳለን። ከዚህም ጋር ማለት ነው ወገኖቼ፣ አዎ በቅዱሱ ፊት ጫማን ለብሶ መቆም ስለማይገባ ቤተክርስቲያን ታስተምረናለች። አያችሁ፣ ያ መሬት ሊቀ መላእክት ቅዱስ ሚካኤል ቀድሶት ስለነበረ፣ እሱ ቆሞበት ስለነበረ አሁን ከእግርን አውልቅ ነው ያለው። ለዚህም ነው እኮ ቤተ ክርስቲያናችንም ዛሬ ቤቱ በታነጸበት የቃል ኪዳኑ ታቦት ባለበት ዘውትር ቅዱሳን መላእክት በዛ ስለሚኖሩ ጫማችንን አውልቀን በእውነት ወገባችንን ታጥቀን እግዚአብሔርን ልናመሰግን ልናገለግል ስለሚገባን ነው ይህንን ስርዓት ሰርታልን ያለችውና፣ ስለዚህ ኢያሱ ይህንን አደረገ፣ ታዘዘ ወገኖቼ። ሊቀ መላእክት ቅዱስ ሚካኤልም ከኢያሱ ጋር ሆነ ወገኖቼ፣ ከሙሴ ጋር እንደነበረው ልብ በሉ። ከዚህ ከአማሌቅ ጀምሮ የእስራኤልን ጠላት በሙሉ አጠፋ። የኢያሪኮን ቅጥር አፍርሶ ምድረ ርስትን ማለት ነው። በዚህ ዕለት ከኢያሱ ጋር ያ ቅድም እንዳለው ወዳዘጋጀውልህ ስፍራ ያገባ ዘንድ መልአኬን በፊትህ እሰዳለሁ ያለው መልአክ አሁን ከኢያሱ ጋር ሆኖ ያንን አስፈሪ የሆነውን ጥቅመ ኢያሪኮን የኢያሪኮን ግንብ አፍርሶ ሕዝቡን ወደ ምድረ ርስት አገባቸው። ክብር ምስጋና ለአምላካችን ይሁን። ይህ ብቻ አይደለም። በዛ በገባዖን ኢያሱ ፀሐይን እንዲያቆም ጨረቃንም እስኪያቆም ለሕዝቡ ምድረ ርስትን እስኪያካፍል ድረስ ከእርሱ ያልተለየው የረዳው ይሄ ታላቁ የእግዚአብሔር መልአክ ቅዱስ ሚካኤል ነው። ስለዚህ ቅድም ዳንኤል ነቢዩ እንደነገረን እንዳስተማረን እነሆ ከዋነኞቹ አንዱ ሚካኤል ምን ሊለኝ መጣ? ሊረዳኝ መጣ ነው ያለው ወገኖቼ። ስለዚህ ነው እርዳታው ብርቱ ነው ወገኖቼ። አዎ ማንም ጠላት በፊቱ ሊቆም አይችልም። የእግዚአብሔር ልጆች እስራኤል ምድረ ርስትን እንዲወርሱ የረዳቸው የጠበቃቸው ይህ መልአክ ነውና፣ ስለዚህ ቅዱስ ጳውሎስ ደግሞ ቅዱሳን መላእክት የሰው ልጆችን ሁሉ መዳንን እንዲወርሱ የሚያግዙ የሚላኩ እንደሆኑ ደግሞ በዚህ በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ነግሮናል። ሁሉ መዳንን ይወርሱ ዘንድ ስላላቸው ሰዎች ለማገዝ የሚላኩ አያችሁ መላእክት ረቂቃን መናፍስት አይደሉምን ብሎ ነው የነገረን። ልብ በሉ፣ ሁሉ መዳንን ይወርሱ ዘንድ ነው ያለው። መዳንን ሲል በስጋም በነፍስም ማለት ነው። በስጋችንም በነፍሳችንም እንድንድን እኛን እንዲያግዙን እኛን እንዲረዱን ከእግዚአብሔር ማን ማን ይላካሉ? ቅዱሳን መላእክት ይላካሉ ማለት ነው። ቅድም እንዳለው ወደ ኢያሱ ወደ ሕዝበ እስራኤል እንደተላኩ ሁሉ፣ ስለዚህ በዚህ ያለን ሁላችን ደግሞ ምስክሮች ነን። በተለያዩ ጊዜ፣ በተጨነቅን ጊዜ፣ በተቸገርን ጊዜ ከችግራችን ያወጣን ዘንድ መልአኩ ቅዱስ ገብርኤልን ሚካኤልን ጠርተነው እርሱ ወደ እኛ መጥቶ አልረዳንም ወገኖቼ? እዚህ ቅዱስ ሚካኤል ረድቶኛል የምትሉ እጃችሁን አሳዩ። የቅዱስ ሚካኤል እርዳታ የበዛላችሁ ከፍ አድርጉ እጃችሁን፣ ጠላት ይፈር። አያችሁ፣ ይህንን ታላቅ መልአክ ለእኛ ለኢትዮጵያውያን የሰጠ ቸሩ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ በነፍሳችንም በስጋችንም እንድንድን የቅዱሳን መላእክት እርዳታ እንደሚያስፈልገን ልናምን ይገባናል ወገኖቼ። ስለዚህ እኛ ደካሞች ነን እናውቃለን። እርዳታ የማይሻ ቸሩ አምላክ ብቻ ነው። ክብር ምስጋና ለእርሱ ይሁን። ነቢየ እግዚአብሔር ቅዱስ ዳዊትም በመዝሙሩ መላእክቱን ስላንተ ያዝልሃል፣ እግርህ በድንጋይ እንዳትሰነካከል በእጆቻቸውም ያነሱሃል ነው ያለው። ስለዚህ በእጆቻቸውም ያነሱን የረዱን ቅዱሳን መላእክት ስለሆኑ ቅዱሳን መላእክት እግዚአብሔር ባከበራቸው ክብር መጠን እያከበርን በአማላጅነታቸው በቃል ኪዳናቸው በመተማመን ልንጸና ይገባናል። ኢያሱን የረዳ ቅዱስ ሚካኤል ሁላችንንም ይርዳን። የብፁዓን አባቶቻችን በረከት ረድኤት በሁላችን ላይ ይደር። እግዚአብሔር ይስጥልን።
ሚካኤል።
የሰንበት ትምህርት ቤት ዘማሪያን ወጣቶች በሃይማኖታቸው ጸንተው በስነ ምግባር ታንጸው እንዲኖሩ አምላካችን እግዚአብሔር ይፍቀድልን። ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። እግዚአብሔር አመስግኑላቸው። በፕሮግራማችን መሰረት ከዚህ በመቀጠል በብፁዕ አባታችን አቡነ ዮሴፍ መልካም ፈቃድ የዕለቱን ትምህርት የሚያስተምሩ